ጤና ይስጥልን ውድ የሐረር ግሎባል ኔትወርክ ተከታታዮቻችን፣ የዕለቱን መረጃዎች ይዘንላችሁ ቀርበናል። በቅድሚያም ዋና ዋናዎቹን። የኢትዮጵያ አየር መንገድ አውሮፕላን መቀሌ አሉላ አባነጋ አየር ማረፊያ ጉዳት አስተናግዶ እንደነበር ተገለጸ። በታይላንድ ከቡዲስት መነኮሳት ጋር ወሲብ ከፈጸመች በኋላ ቪዲዮዎችን ገንዘብ ለማግኘት በማስፈራራት እለቃለሁ ያለች ግለሰብ በቁጥጥር ስር ዋለች። አሜሪካ እስራኤል በሶሪያ ጥቃት የፈጸመችበትን ግጭት ለማስቆም የተለያዩ እርምጃዎች ላይ ስምምነት መድረሱን አስታወቀ። በኩባ ለማኝ የለም ብለው የካዱት ሚኒስትር ከስልጣን ለቀቁ። እንዲሁም ዓለም አቀፍ የገንዘብ ድርጅት አይኤምኤፍ ለኢትዮጵያ 262 ሚሊዮን ዶላር ተጨማሪ ገንዘብ ሊለቅ መሆኑ ተገልጿል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹን በፍጥነት እንዲደርሱ ያድርጉ። ዓለም አቀፍ የገንዘብ ድርጅት አይኤምኤፍ የስራ አስፈጻሚ ቦርድ ለኢትዮጵያ በሰጠው የ Extended Credit Facility ስምምነት ሶስተኛው ግምገማ በማጠናቀቅና የ2025 የአንቀጽ 4 ምክክር በማጠቃለል ለኢትዮጵያ ተጨማሪ 262 ሚሊዮን የአሜሪካ ዶላር ለመልቀቅ መወሰኑን አስታውቋል። ይህ ገንዘብ ልቀት ኢትዮጵያ የዓመታዊ የገንዘብ ልውውጥ ሚዛኗን እና የፊዚካል የገንዘብ ፍላጎቷን እንድታሟላ የሚረዳ ሲሆን፣ በዚህ ስምምነት መሰረትም አጠቃላይ የተለቀቀው የገንዘብ መጠን ወደ 1.8 ቢሊዮን የአሜሪካ ዶላር ከፍ እንዲል ያደርጓል ነው የተባለው። በ July 29 2024 የጸደቀው የ3.4 ቢሊዮን የአሜሪካ ዶላር ስምምነት የኢትዮጵያንን የቤት ውስጥ ኢኮኖሚ ማሻሻያ አጀንዳ የሚደግፍ ሲሆን፣ ማክሮ ኢኮኖሚያዊ አለመመጣጠን ለመፍታትና በግል ዘርፉ የሚመራ እድገት መሰረት ለመጣል ያለመ መሆኑ ተመላክቷል። አይኤምኤፍ ባደረገው ግምገማ ኢትዮጵያ ሁሉንም የቁጥጥር አፈጻጸም መስፈርቶች ማሟላትን ገልጿል። በተለይም በጠንካራ የወርቅ ኤክስፖርት ምክንያት የውጭ ምንዛሬ ክምችት ከተጠበቀው በላይ መብለጡን አስታውቋል። ከመንግስት ለብሔራዊ ባንክ ምንም አይነት አዲስ ብድር አለመጠየቁ፣ የውጭ ዕዳ መከማቸት አለመኖሩና ከባድ የውጭ ብድር አለመወሰዱ እንደ አዎንታዊ ጎኖች አመላክተዋል። የአይኤምኤፍ ምክትል ማኔጂንግ ዳይሬክተር እና የቦርዱ ሊቀመንበር የሆኑት ሚስተር ናይጅል ክላርክ የኢትዮጵያ ባለስልጣናት በመጀመሪያ የፈንዱ ድጋፍ በተደረገለት ፕሮግራም ኢኮኖሚያዊ ማሻሻያዎችን በተግባር ጠንካራ እድገት ማሳየታቸውን ተናግረዋል። እድገቱ ጠንካራ ነበር፣ የዋጋ ግሽበትም ቀንሷል። የምንዛሬ ተመን ማሻሻያው የእውነተኛ ምንዛሬ ተመን መዛባትን አስከትሎ የውጭ ምንዛሬን ተገኝነትን ጨምሯል ሲሉ አብራርተዋል። በተጨማሪም የገንዘብ ፖሊሲን ዘመናዊ ለማድረግ፣ የውስጥ ገቢን ለማሰባሰብ፣ ማህበራዊ ደህንነትን ለማሳደግ፣ የመንግስት የልማት ድርጅቶችን ለማጠናከርና የፋይናንስ መረጋጋትን ለማስፈን የተወሰዱ እርምጃዎች የሚበረታቱ ውጤት እያሳዩ መሆናቸውን ጠቁመዋል። የስራ አስፈጻሚ የቦርድ የገንዘብና የፋይናንስ ሁኔታዎችን ጥብቅ አድርጎ መያዝ የዋጋ ግሽበትን ለመቆጣጠር ወሳኝ መሆኑን አጽንኦት ሰጥተዋል። የኩባ የሰራተኛና ሚኒስትሯ ማርታ ካቤራ በኮሚኒስት አገዛዝ በሚተዳደረው የደሴት ሀገር ለማኞች የሉም ሲሉ መናገራቸውን ተከትሎ በተቀሰቀሰው ተቃውሞ ከስልጣን እንዲለቁ አስገድዷቸዋል። ሚኒስትሯ ኩባ ውስጥ ለማኝ የለም የሚል ነገር እንደሌለ ገልጸው ወደ ቆሻሻ ስፍራ የሚሄዱ ሰዎች በመሰረቱ ይህን የሚያደርጉት ቀላል ገንዘብ ለማግኘት ነው ሲሉ ተደምጧል። በፓርላማ ስብሰባ ላይ የሰጡት አስተያየት በሀገር ውስጥ እና በውጭ የሚገኙ ኩባውያንን በከፍተኛ ትችት ደርሶባቸዋልና የደሴቲቱ ፕሬዝዳንት ሚጌል ዲያዝ ካኔል በጉዳዩ ምላሽ ሰጥተዋል። ብዙም ሳይቆዩ ሚኒስቴሯ ስልጣናቸውንም ለቀዋል። ኩባ ከከፋ የኢኮኖሚ ቀውስ ጋር ለዓመታት ስትታገል የቆየች ሲሆን የድህነት ደረጃና የምግብ እጥረት እየተባባሰ ይገኛል። ሚኒስትሯ በዚህ ሳምንት መጀመሪያ ላይ በብሔራዊ ምክር ቤት ስብሰባ ላይ አስተያየቷን ሰጥታለች። ኩባ ውስጥ ለማኞች የሉም፣ በቀላሉ ገንዘብ ለማግኘት ለማኝ የሚመስሉ ሰዎች ግን አሉ በማለት ተናግራለች። በተጨማሪም ሚኒስቴሯ በቆሻሻ መጣያ ውስጥ እቃ የሚፈልጉ ሰዎች በድጋሚ ጥቅም ላይ የሚውሉ ምርቶችን ለማግኘት የሚንቀሳቀሱ ህገ ወጦች ናቸው ሲሉም ከሰዋል። የኩባ እውቅ ኮሚኒስት ፔድሮ ሞሬል በኤክስ ገጻቸው ላይ ንግግራቸውን በመተቸት ሚኒስትሯ የሰጡት አስተያየት ያስከተለውን ቁጣ በማንሳት የአገሪቱ አመራሮች የሰዎች ስሜት የማይሰማቸው ፈላጭ ቆራጭ ናቸው በማለት እስከምን ድረስ እንደሚሄዱ በግልጽ አሳይተውናል ብለዋል። በርካታ የኩባ አክቲቪስቶችና ምሁራን ከስልጣን እንድትወርድ የሚጠይቅ ጥሪም አቅርበው ነበር።
የኢትዮጵያ አየር መንገድ አውሮፕላን መቀሌ አሉላ አባነጋ አየር ማረፊያ መጠነኛ የመንሸራተት እክል አጋጠመው። የኢትዮጵያ አየር መንገድ የበረራ ቁጥር ET 298 በትላንትናው ዕለት ከአዲስ አበባ ተነስቶ መቀሌ አሉላ አባነጋ አየር ማረፊያ ካረፈ በኋላ ከአውሮፕላን መንደርደሪያው መጠነኛ የመንሸራተት እክል አጋጥሞታል። አውሮፕላኑ በሚያርፍበት ጊዜ ዝናብ እየዘነበ እንደነበር አየር መንገዱ ባወጣው መግለጫ አስታውቋል። እስካሁን ባለው መረጃም በመንገደኞች ላይ ምንም አይነት ጉዳት እንዳልደረሰና በሰላም ከአውሮፕላኑ እንዲወርዱ መደረጉን ተገልጿል። ይሁንና በሁለት የበረራ ሰራተኞች ላይ መጠነኛ ጉዳት በማጋጠሙ ለተጨማሪ የሕክምና እርዳታ በአቅራቢያው ወደሚገኝ የሕክምና መስጫ ተቋም ተወስደው ከታከሙ በኋላ ወደ ሆቴል እንዲሄዱ መደረጉን የኢትዮጵያ አየር መንገድ አስታውቋል። የኢትዮጵያ አየር መንገድ ምንጊዜም ለደንበኞች ደህንነት ቅድሚያ እንደሚሰጥ ጠቁሞ ለተፈጠረው የደንበኞች መጉላላት ይቅርታ ጠይቋል። ተጨማሪ መረጃ ሲኖርም የሚያሳውቅ መሆኑን አየር መንገዱ ገልጿል። አሜሪካ እስራኤል በሶሪያ ጥቃት የፈጸመችበትን ግጭት ለማስቆም የተለያዩ እርምጃዎች ላይ ስምምነት መድረሳቸውን አስታወቀች። የእስራኤል ጦር ረቡዕ ዕለት በደማስቆ የሚገኘው የሶሪያ መከላከያ ሚኒስቴርና በደቡብ ሶሪያ በሚገኝ የመንግስት ኃይሎች ላይ ጥቃት ሰንዝሯል። በሶሪያ በተለይም የድሩዝ እምነት ተከታዮች በሚገኙበት ስዌዳ ግዛት ውስጥ እየተካሄደ ያለውን ሃይማኖታዊ ተኮር ግጭት አራተኛ ቀኑም ይዟል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአገሪቱ ኃይሎች ድሩዝ ወንድማማቾችን ለማዳንና የስርዓቱን ወንበዴዎች ለማስወገድ እየሰሩ ነው ብለዋል። የሶሪያ የውጭ ጉዳይ ሚኒስትር በበኩሉ እስራኤል የክህደት ጥቃት ፈጽማብኛለች ሲል ከሷል። ከእሁድ ዕለት አንስቶ በድሩዝ ሚሊሻዎችና በቤዶኤን ጎሳዎች መካከል በተነሳው ግጭት ምክንያት ከ300 በላይ ሰዎች መገደላቸውም ተዘግቧል። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በደቡብ ስዌዳ ግዛት በተከሰተው ግጭት እጅጉን መጨነቃቸውን የገለጹ ቢሆንም ሁኔታው በጥቂት ሰዓት ውስጥ ያበቃል የሚል እምነት እንዳላቸው ተናግረዋል። ሩቢዮ ይህን አሳሳቢና አሳፋሪ ሁኔታ ዛሬ ማታ ለማቆም በሚያስችሉ የተለያዩ እርምጃዎች ላይ ተስማምተናል ሲሉ በኤክስ ገጻቸው ላይ አስፍረዋል። የሶሪያው የውጭ ጉዳይ ሚኒስትር በበኩሉ ሀገሪቱ የአሁኑን ቀውስ በሰላማዊ መንገድ ለመፍታት በአሜሪካና በአረብ ወገኖች የተደረጉ ጥረቶች እንደምትቀበል አስታውቋል። እስራኤል እስካሁን ድረስ ይህን የተኩስ አቁም ስምምነት በተመለከተ አስተያየት አልሰጠችም። በታይላንድ ከቡዲስት መነኮሳት ጋር ወሲብ ከፈጸመች በኋላ ፎቶዎችና ቪዲዮዎችን ገንዘብ ለማግኘት በማስፈራሪያነት ተጠቅማ ከፍተኛ ሀብት አከማችታለች የተባለች ግለሰብ በቁጥጥር ስር ውላለች። ፖሊስ ሚስ ጎልፍ በሚል ቅጽል ስም የጠራት ይህች ግለሰብ ቢያንስ ከ9 መነኮሳት ጋር ወሲብ መፈጸሟን ማክሰኞ ዕለት ፖሊስ በጋዜጣዊ መግለጫው ላይ አስታውቋል። ግለሰቧ በባለፉት 3 ዓመታት መነኮሳቱን አስፈራርታ 11.9 ሚሊዮን ዶላር እንዳገኘችም ፖሊስ አስታውቋል። ቤቷን የፈተሹ መርማሪዎችም መነኮሳቱን ለማስፈራራት የተጠቀመችበትን ከ80 ሺህ በላይ ፎቶዎችንና ቪዲዮዎችን ማግኘታቸውን የፖሊስ ቃል አቀባይ ተናግረዋል። በታይላንድ በቅድስናና ክብር ከፍተኛ ስፍራ የሚሰጠው የቡዲስት ተቋም በቅርብ ዓመታት ውስጥ በተለያዩ ቅሌቶች መነከሩ እየተነገረ ሲሆን ከነዚህም ውስጥ አደገኛ እጽ ዝውውር እንዲሁም ወሲባዊ ጥቃቶች ናቸው። በቅርቡ የዚች ግለሰብ ተግባር የእምነቱን ተቋም ያናጋ መሆኑን ቢቢሲ አስታውቋል። ይህ ጉዳይ ለመጀመሪያ ጊዜ የፖሊስን ትኩረት ያገኘው ሰኔ ወር ላይ መጀመሪያ ላይ በሴቷ ገንዘብ የተወሰደባቸው አበምኔት በድንገተኛ ሁኔታ ምስኩናቸውን መተዋቸውን ተከትሎ ነው። ሚስ ጎልፍ ከአበምኔቱ ጋር ባለፈው ዓመት ግንኙነት እንደነበራት ፖሊስ አስታውቋል። በኋላም ልጅ ወልጄላቸዋለሁ በማለት የልጅ ድጋፍ እንዲያደርጉ 7 ሚሊዮን ባህት ወይም የታይላንድ ገንዘብ መጠየቋ ተገልጿል። ፖሊስ ከሳቸው ብቻ ሳይሆን ሌሎች መነኮሳትም ገንዘብ እንዳዘዋወሩላት መረዳቱን አስታውቋል። ግለሰቧ ገንዘቡን ከሞላ ጎደል አውጥታ የተወሰነውን ለኦንላይን ቁማር ማዋሏን ማረጋገጡን ፖሊስ አክሏል። መርማሪዎች በቅርቡ በቤቷ ውስጥ ባደረገው ፍተሻ መነኮሳቱ ገንዘብ ለመቀበል ያስፈራራችበት ስልኳ ላይ ከ80 ሺህ በላይ ፎቶዎችና ቪዲዮዎች መገኘቱን ፖሊስ ገልጿል። ግለሰቧ ገንዘብ በማስፈራራት በመቀበል ህገወጥ የገንዘብ ዝውውርና የተሰረቁ እቃዎችን በመቀበል ክሶች ይመሰረትባታልም ተብሏል። ፖሊስ በተጨማሪም አግባብ ያልሆነ ባህሪን በሚያሳዩ መነኮሳት ላይ ሪፖርት እንዲያደርግ የስልክ መስመርም ከፍቷል። ይህ ቅሌት የታይላንድን ቡዲዝም በበላይነት የሚያየውን የሳንጋ ጠቅላይ ምክር ቤትን የገዳማቱን መመሪያዎችን ለመገምገም ልዩ ኮሚቴም አዋቅሯል ብለዋል። እስካሁን ስትከታተሉት የነበረው መረጃ እዚህ ላይ በቃ። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ።